ሰላም፣ እንዴት ናችሁ? ውድ የአዱሊስ ቤተሰቦች፣ በመጀመሪያም ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለግንቦት ልደታ ማርያም በዓል በሰላም አደረሳችሁ እያልን፣ እንዲሁም ለእስልምና እምነት ተከታዮች ደግሞ ዛሬ የረመዳን ጾም ከገባ አራተኛ ቀኑን ይዟል። ረመዳን ከሪም እያልን የዛሬውን አስደሳች መረጃ ይዘንላችሁ ቀርበናል። ወደ መረጃው ከመግባታችን በፊት subscribe በማድረግ ቤተሰብ መሆኑን ያረጋግጡ። ውድ ተመልካቾቻችን፣ በዛሬው ዕለት ማለትም ግንቦት 1 2011 ዓ.ም ተወዳጁ የፊልም actor ሳምሶን ታደሰ ቤቢና ተወዳጇ አርቲስትና እንዲሁም ድምፃዊ ዳግማዊት ፀሐዬ ሶስተኛ ልጃቸውን በሰላም ከተገላገሉ በኋላ ዛሬ ክርስትና አስነስተዋል። እነዚህ ሁለት ተወዳጅ ጥንዶች ዛሬ ሶስተኛ ልጃቸውን ነው ክርስትና ያስነሱት። በዛሬው ዕለትም እንደ ወንድሙ የሚያየውና የቅርብ ጓደኛ የሆነው አርቲስት ሰለሞን ቦጋለ የክርስትና አባት በመሆን የነበራቸውን ዝምድና አጠናክሯል። አርቲስት ሳምሶን ታደሰና አርቲስት ሰለሞን ቦጋለ ሁላችንም እንደምናውቀው በኢትዮጵያ የፊልም ኢንዱስትሪ ታሪክ ታላቅ ከሚባሉትና ከፍተኛ ክፍያ ከሚከፈላቸው የፊልም አክተሮች መካከል በግንባር ቀደምትነት ይጠቀሳሉ። ሳምሶን ታደሰና ሰለሞን ቦጋለ የረጅም ጊዜ ወዳጆች እንደሆኑ ይታወቃል። ዛሬም ወዳጅነታቸውን አጠናክረው ቀጥለዋል። ለአርቲስት ሳምሶን ታደሰና ለባለቤቱ ዳግማዊት ፀሐዬ አዱሊስ ፕላስ እንኳን ደስ አላችሁ ማለት ይፈልጋል። እንዲሁም አርቲስት ሰለሞን ቦጋለም እንኳን በድጋሚ አባት ሆንክ፣ ፍጻሜያችሁንም ያሳምርላችሁ እንላለን። ውድ ተመልካቾቻችን፣ የዛሬውን የክርስትና ፕሮግራም እንድትከታተሉት የጋበዝኳችሁ፣ ዛሬ ቻናላችን የተቀላቀላችሁ እንኳን ደህና መጣችሁ እያልን subscribe በማድረግ የደውል ምልክቱን በመጫን ሁሌም ትኩስና አዳዲስ መረጃዎች ማግኘቱን ያረጋግጡ።